ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ነሐሴ 17 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ተጠናክሮ የቀጠለው ወታደራዊ እንቅስቃሴና የአገዛዙ ሽንፈት፣ የፋኖ ኮማንዶዎች፣ የመምህራኑ ችግር፣ የተፈናቃዮች ሮሮ፣ አየር መንገዱ የአገዛዙ ክልከላ፣ የፋኒ ጥሪና ድንበር ዘለሉ ጥቃት፣ ካሚላ ሃሪስ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የፋኖ ወታደራዊ እንቅስቃሴ በተጠናከረ መንገድ ቀጥሏል። አገዛዙ የአየር ጥቃት ለማድረስ ዝግጅት እያደረገ መሆኑን የሚጠቅሱ መረጃዎች ወጥተዋል። የአማራ ፋኖ በጎጃም ዛሬ በተለያዩ ግንባሮች ውጊያ ሲያካሂድ የዋለ ሲሆን በጠላት ላይ ከፍተኛ ድል መቀዳጀቱን የሚጠቅሱ መረጃዎች ወጥተዋል። የአማራ ፋኖ በጎጃም የኢንጂነር ክብር ተመስገን ብርጌድ ሻለቃ 1 ዛሬ ነሐሴ 17 ቀን 2016 ዓ.ም በደጋ ዳሞት ጥቃት አደርሳለሁ ብሎ የተንቀሳቀሰው አገዛዙ ስልጣን አስጠባቂ ጦርና ጥቂት መንገድ መሪዎቹ ላይ ድንገተኛ የደፈጣ ጥቃት በማድረስ ከፍተኛ ጉዳት ማድረሱ ታውቋል። በርካታ ኃይሉ የተደመሰሰበት የጠላት ኃይል የተወሰኑ ቁስለኞችን ይዞ የቀረ ኃይሉ መፈርጠጡ ታውቋል። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ስር ያለው የኢንጂነር ክብር ተመስገን ብርጌድ ሻለቃ 1 በተቀናጀ መንገድ የወሰደችው ወታደራዊ ኦፕሬሽን በጠላት በኩል ከፍተኛ ድንጋጤ መፍጠሩና ጠላት ተጨማሪ ኃይል ወደ አካባቢው ማምሻውን ማንቀሳቀስ መጀመሩ ታውቋል። በሌላ በኩል ከትላንት በስቲያ ነሐሴ 15 ቀን ጀምሮ ባለፉት ቀናት ከፍተኛ ውጊያ ሲያደርግ የቆየው የአማራ ፋኖ በጎጃም 8ኛው በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ዛሬም ከ3ኛና 5ኛ ኢንጂነር ተሾመ ሻለቃ ጋር በተቀናጀ መንገድ እየወሰዱት ባለው ውጊያ ከፍተኛ ድል መቀዳጀታቸው ታውቋል። ትላንት በዲማና ጠልማ ላይ በበላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ከፍተኛ ጥቃት የደረሰበት የአገዛዙ ስልጣን አስጠባቂ ጦር ዛሬም የተወሰነ ትንኮሳ አድርጎ እንዳልተሳካለት ታውቋል። የአገዛዙ ጦር በከባድ መሳሪያ በመታገዝ ጭምር የዲማ ቅዱስ ጊዮርጊስ ላይ ጥቃት ለማድረስ የተንቀሳቀሰ ቢሆንም ከትላንት በስቲያ በጀመረው የፋኖ ልዩ ወታደራዊ ኦፕሬሽን በጠላት ላይ ከፍተኛ ኪሳራ ያደረሰ ሲሆን ጥንታዊና ታላቁ ታሪካዊ ዲማ ጊዮርጊስ ገዳምን ለማውደም በመቶ የሚቆጠሩ ኃይሉን ያዘመተው የጠላት ኃይል በበላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ በተሰነዘረበት ድንገተኛና የተቀናጀ ጥቃት ከፍተኛ ጉዳት ያስተናገደ ሲሆን የሁለት የፋኖ አባላትን በክብር መሰዋታቸው ታውቋል። አገዛዙ የፋኖን ጥቃት መቋቋም ሲያቅተው ከርቀት የዲማ ጊዮርጊስ ገዳምን በከባድ መሳሪያና በዙ 23 በሞርታርና ዲሽቃ የደበደበ ቢሆንም በትላንትናው ዕለት ነሐሴ 16 ቀን 2016 ዓ.ም የሶማ ብርጌድ በማከል በፋኖ በኩል በተቀናጀ መንገድ በተወሰነ ወታደራዊ እርምጃ ጠላት ያሰበውን ጥፋት ሳያሳካ ከፍተኛ ሽንፈት መከናነቡ ታውቋል። በዲማ አካባቢ የነበረውን ውጊያ መቋቋም ያልቻለው የጠላት ኃይል ከቢቸና ተጨማሪ ኃይል ለማንቀሳቀስ የሞከረ ቢሆንም በአባ ኮስተር ብርጌድ ስር ያሉ ሻለቆች በተቀናጀና በተናበበ መንገድ በወይራ ጉሬዛም ቀበሌ ላይ ትላንት በተከታታይ በሰነዘሩበት ጥቃት ከፍተኛ ጉዳት በጠላት ላይ መድረሱ ታውቋል። በሌላ በኩል የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ 6ኛ ክፍለ ጦር ደንበጫ ወረዳ ኢንጂነር ክብር ተመስገን ብርጌድ ታላቅ ውጊያ በማድረግ በጠላት ላይ ድል የተቀዳጀ ሲሆን ደንበጫ ከተማን መነሻ በማድረግ መቀመጫውን ደጋ ዳሞት ላደረገው የስልጣን አስጠባቂ ኃይል ስንቅና ትጥቅ በመጫን ድጋፍ ለማድረግ በተንቀሳቀሰው የጠላት ኃይል ላይ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ክብር ተመስገን ብርጌድ በተቀናጀ መንገድ በወሰደው ጥቃት ጠላት ያሰበው እንዳያሳካ በማድረግ የጠላትን ትጥቅና ስንቅ መማረክ መቻሉም ታውቋል። በዚህ ውጊያ ፋኖ ስናይፐር፣ ብሬንና ዲሽቃን በርከት ያሉ ተተኳሾችን የማረከ ሲሆን በርካታ የጠላት ኃይል ሲደመሰስ ቁስለኞችን እንኳን በወጉ መሰብሰብ ሳይችል የቀረ ኃይሉ መፈርጠጡም ታውቋል። ትላንት የአማራ ፋኖ በጎጃም የመንገድ ክልከላው መነሳቱንና ዛሬ እንቅስቃሴ እንዲከፈት ያቀረበውን ጥሪ ተከትሎ እንቅስቃሴ የተጀመረ ቢሆንም ሽንፈት የደረሰበት የጠላት ኃይል በተቃራኒው መንገድ እዘጋለሁ ብሎ መንቀሳቀሱን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አርበኛ ጥላሁን አበጀ ገለጸ። አርበኛ ጥላሁን አበጀ እንደገለጸው የአማራ ፋኖ በጎጃም ያወጀውን አዋጅ ተቀብላችሁ ሳትንቀሳቀሱ ስለቆያችሁ እኛም የተሽከርካሪ እንቅስቃሴ ገደብ ጥለናል በማለት የአገዛዙ ስልጣን አስጠባቂ ጦር ካለባቸው ከተሞች ምንም አይነት ተሽከርካሪ እንዳይንቀሳቀስ ተሸነፍኩ በሚል እገዳ መጣሉን የተሽከርካሪ ባለንብረቶች መናገራቸውን ጠቅሰዋል። ሌላ በኩል አገዛዙ የአየር ጥቃት ለመፈጸም ሰፊ ዝግጅት እያደረገ መሆኑን የሚጠቅሱ መረጃዎች የወጡ ሲሆን ፋኖችና የፋኖ መሪዎችም ህዝቡም ጥንቃቄ እንዲያደርግ ጥሪ እየቀረበ ነው።
የእንግሊዝ መንግስት በአማራና በኦሮሚያ ክልሎችም የቀጠለው ግጭቶችና ጦርነቶች በሰላማዊ ዜጎች ላይ ያለው ተጽዕኖ እንዳሳሰበው ገለጸ። የእንግሊዝን አቋም አንዳንድ ተቺዎች የከንፈር ለበጣም ሲሉ ወርፈውታል። የእንግሊዝ መንግስት በአማራና በኦሮሚያ ክልሎችም የቀጠለው ግጭት በሰላማዊ ዜጎች ላይ እያደረሰ ያለው አስከፊ ተጽዕኖ እንዳሳሰበው የገለጸ ሲሆን ይህም የተገለጸው የአገሪቱ ዓለም አቀፍ የልማት የሴቶችና የእኩልነት ሚኒስትሯ አነሊሲ ዶደስ ከትላንት በስቲያ በአዲስ አበባ ጉብኝት ያደረጉ ሲሆን ከውጭ ጉዳይ ሚኒስትሩ ከአምባሳደር ታዬ አጽቀሥላሴ ጋር በኢትዮጵያና በቀጠናው ሰላም ጸጥታ ጉዳይ ላይ በመከሩበትም አጀንዳ ላይ መሆኑ ታውቋል። ሚኒስትሯ በጉብኝታቸው ወቅት በኢትዮጵያ የግጭቶችም ተሳታፊዎች ግጭትን እንዲያቆሙና አካታች ውይይትም እንዲጀመር ማሳሰባቸውም ተገልጿል። ኃላፊዋም በአዲስ አበባ የእንግሊዝ መንግስት ኢኮኖሚያዊም የለውጥም ትብብር፣ ለሰብአዊ ቀውሶች የሚደረጉ ድጋፎች፣ በዓለም አቀፍ ደረጃም ደህንነትን፣ የፖለቲካ አለመረጋጋትን እንደዚሁም የአየር ንብረት ለውጥን መዋጋትም ቅድሚያ የሚሰጣቸው ጉዳዮች መሆናቸውንም አስታውቀዋል። ሚኒስትሯም ከዚህም በተጨማሪ በአዲስ አበባ በነበራቸው ቆይታ ከአፍሪካ ህብረት ኮሚሽነር ቦንኬሌ ኦዶዮ ጋር ተገናኝተው በሱዳን፣ በደቡብ ሱዳን እና በጎረቤት ሶማሊያም ጨምሮ በአህጉሪቱ የሰላምና የጸጥታ ጉዳዮችም ዙሪያ መወያየታቸው ተገልጿል። ሚኒስትሯ በአማራና በኦሮሚያ ክልሎችም ያለው የጸጥታ መደፍረስም እንዳሳሰባቸው ቢገልጹም አካፋን አካፋ ማለት ባለመቻላቸው አንዳንድ የፖለቲካ ተንታኞች የሚኒስትሯን አገላለጽም የከንፈርም መጠጣም ነው ሲሉም አጣጥለውታል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ አምባሳደሩ ኤርቪን ማሲንጋም ቀደም ሲል በኢትዮጵያ ውስጥ እየቀጠለ የሚታየው የሰብአዊ መብትም ረገጣ፣ የእርስ በርስም ግጭት በአስቸኳይ እንዲቆም ሁሉም ተፋላሚ ወገኖች ወደ ክብ ጠረጴዛ ዙሪያ እንዲቀርቡ ጥያቄ ማቅረባቸው በአንድ ወቅት መዘገባችን ይታወሳል።
በፋኖ በኩል ከሚደረጉ ወታደራዊ እንቅስቃሴዎች ጎን ለጎን ስልጠና የወሰዱ ፋኖችና ኮማንዶዎችም እየተመረቁ ይገኛል። ስልጠናው ተጠናክሮ መቀጠሉ ታውቋል። የአማራ ፋኖ በጎንደር ህዝብ በጎንደር የበጋሻው ክፍለ ጦር ቴዎድሮስ ብርጌድ ናደው ሻለቃ በሻለቃ አብነት የሚመራውና በአካባቢው የሚያደርጋቸውን ወታደራዊ እንቅስቃሴዎች ተከትሎ የምድር ድሮኖች የሚል ስያሜ የተሰጠው ሻለቃ ለወራት ሲያሰለጥናቸው የነበሩ 100 ፋኖችና ለልዩ ወታደራዊ ኦፕሬሽን በኮማንዶነት የሰለጠኑትን ጨምሮ ዛሬ 170 የሚሆኑትን ማስመረቁ ታውቋል። የጎንደር የበጋሻው ክፍለ ጦር ዋና አመራሮችና የብርጌድና ሻለቃ አመራሮች በተገኙበት በተካሄደው በዚህ የምርቃት ስነ ስርዓት ላይ የአማራን ህዝብ ህልውና ለማስከበር ለወራት ቆርጠው ጠንካራ ወታደራዊ ስልጠናና የአማራ ህዝብ ፖለቲካዊ አጀንዳዎችን በተመለከተ የሰለጠኑ ወጣቶች በከፍተኛ ብቃት ለምርቃት ቀን መድረሳቸው ህዝባቸው የጣለባቸውን አደራ እንዲወጡ ጭምር ቃል መግባታቸው ታውቋል። በአካባቢው ያሉ ወታደራዊ እንቅስቃሴዎች ጎን ለጎን ስልጠናዎች እየተጠናከሩ የመጡ ሲሆን በጎንደር የበጋሻው ክፍለ ጦር ስር ከነበሩ ሻለቆች መካከል ናደው ሻለቃ ተጨማሪ ኃይል በማደራጀት ወደ ብርጌድ ያደገ ሲሆን ስያሜውንም በመቀየር ቃኘው አብረው ብርጌድ በመባል መሰየሙ ታውቋል። ስልጠናውን በማስተባበርና ጠንካራ ስልጠና እንዲሰጥ ለአስተባበሩ የአማራ ፋኖ በጎንደር እዝ ጎንደር የበጋሻው ክፍለ ጦር ዋና ዋና አመራሮችና በስልጠና ውስጥ ሚና ለነበራቸው ጭምር እውቅና መሰጠቱ ታውቋል። ይህ በእንዲህ እንዳለ በአማራ ፋኖ በኩል እየተደረጉ ያሉ ወታደራዊ እንቅስቃሴዎች ተጠናክረው ቀጥለው ጠገዴ አርማጭሆ ወረዳን ፋኖ ሙሉ ለሙሉ ነጻ በማውጣት መቆጣጠሩና በአካባቢው ጠላት በተደጋጋሚ ያደረጋቸው ሙከራዎች አለመሳካታቸው ታውቋል። በሌላ በኩል የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በደንበጫ የሚንቀሳቀሰው ኢንጂነር ክበር ተመስገን ብርጌድ ለበርካታ ወራት የተጠናከረ ወታደራዊ ስልጠና የሰጣቸው ከፋኖ ውስጥ በብቃታቸው የተመለመሉ የኮማንዶ አባላት በቅርቡ ይመረቃሉ ተብሎ የሚጠበቅ ሲሆን ስልጠናውን በተመለከተ ከፍተኛ አመራሮች ጉብኝት አድርገው ኮማንዶዎቹ የሚሰጣቸው ስልጠና መጠናቀቁ የተጠቀሰ ሲሆን ክፍለ ጦሩ ከሚያደርጋቸው ወታደራዊ እንቅስቃሴዎች ጎን ለጎን ስልጠናዎችን አጠናክሮ እንደሚቀጥልም ታውቋል። ይህ በእንዲህ እንዳለ አገዛዙ ከቦታ ቦታ ተጨማሪ ኃይል በማንቀሳቀስ አዳዲስ ጥቃቶችን ለመክፈትና እስከ መስከረም 15 ድረስ አሳካዋለሁ ያለው ወታደራዊ እንቅስቃሴ የከሸፈ መምጣቱን ተከትሎ ተጨማሪ ትንኮሳዎችና ጥቃቶች ሊፈጽም ይችላል የሚሉ ግምቶች አሉ። ሰሞኑን ሰላማዊ ሰዎችን በጨፈጨፉበት በሰሜን ሸዋ ነዋሪ ላይም የአገዛዙ ስልጣን አስጠባቂ ጦር ዛሬ ከነዋሪ ወደ ጅሩ እንቅስቃሴ መጀመሩና በአካባቢው የሚገኙ የፋኖ መሪዎችና ፋኖች ተገቢውን ጥንቃቄ እንዲያደርጉ ጥሪ ቀርበዋል። ሰሞኑን በአማራ ክልል በፋኖች በኩል የተወሰዱ ወታደራዊ እርምጃዎችና የክልከላ ውሳኔዎችን ተከትሎ ህዝቡ ክልከላዎችን ተግባራዊ ማድረጉን አማራ ክልልን ተቆጣጥረናል፣ የፋኖን እንቅስቃሴ አዳክመናል ላለው አገዛዝ ሽንፈቱን በግልጽ ያሳየ ክልሉን የሚቆጣጠረው ፋኖ መሆኑን ከፋኖ ፍቃድ ውጭ የሚደረጉ እንቅስቃሴዎች ዋጋ እያጡ መምጣታቸው በተግባር መረጋገጡን ያሳያል ተብሏል።
የመምህራን መሰረታዊ ፍላጎት ሳይሟላ ስልጠና መስጠት በጊዜ መቀለድ ነው ሲሉ መምህራኖችም ቅሬታቸውን ገለጹ። ለቀናት ሲሰጥ የቆየው የመምህራንና ትምህርት ቤትም አመራሮች ልዩ አቅም ግንባታ መጠናቀቁን የትምህርት ሚኒስቴር ያስታወቀ ሲሆን፣ በስልጠናውም መምህራን በሚያስተምሩበት የትምህርት አይነት የማስተማር ስነ ዘዴና በዲጂታል ቴክኖሎጂ ክህሎት ላይ ብቃታቸውን ለማሻሻል ታሳቢ ተደርጎ ለመምህራን ስልጠና መሰጠቱን ገልጿል። ዋና ስራ አስፈጻሚው ስልጠናው በ28 ዩኒቨርሲቲዎችም ሲሰጥ የቆየ መሆኑን ገልጸው 49505 መምህራን፣ የትምህርት ቤት አመራሮች፣ 2892 አሰልጣኞች እንደዚሁም 224 ዋና አሰልጣኞች እንደተሳተፉበትም ገልጸዋል። ይህን ተከትሎ መምህራኑ ምንም የተመቻቸ ሁኔታ ባልተሟላበት በዩኒቨርሲቲዎችም እንድንሰለጥን የተገደድንበት ሁኔታ አግባብነት የለውም ሲሉም ቅሬታቸው መግለጻቸው ታውቋል። ለተከታታይ 24 ቀናት ሲሰጥ የቆየው ስልጠና በየትምህርት ቤቱ በፕላዝማ ቢበዛም በ5 ቀን ስልጠናውን እንዲከታተል ቢደረግም ተገቢ ሆኖ ሳለም በብዙ ነገር በስነ ልቦና እንዲሁም በኢኮኖሚ የተጎዳን መምህር ለቀናት ማንገላታትም ምንድነው ውጤቱ ሲሉም የጠየቁ አልታጡም። መምህራን አሁን ባሉበትም የደሞዝ ጭማሪ ጥያቄና የኢኮኖሚ ችግር ላይ ስልጠናው ያለ አበል መሰጠቱም ችግሩን እንዳባባሰውም ገልጸዋል። ዓላማው ግልጽ ባልሆነ መንገድም ከ2 ዓመት የመጀመሪያ ዲግሪ እስከ 35 ዓመት የሁለተኛ ዲግሪ መምህራን በአንድ ቋትም ስልጠና መሰጠቱ ምንን የሚያመላክት ነው ሲሉ የጠየቁ አልታጡም። በሀገር ደረጃ የሚደረገው የደሞዝ ማሻሻያ የመምህራኑን ነባራዊ ሁኔታም ከግምት ውስጥ ባስገባ መልኩም እንዲስተካከል እንፈልጋለን ሲሉም የኢትዮጵያ መምህራን ማህበር አስታውቋል። የማህበሩ ምክትል ፕሬዚዳንት አቶ ሽመልስ አበበ ምንም እንኳን የደሞዝ ማሻሻያው ገና ተሰርቶ ያላለቀና በህዝብ ተወካዮች ምክር ቤትም ያልጸደቀ ቢሆንም ማህበሩ የተሻለ የደሞዝ ጭማሪ ለመምህራኑ ይደረጋል የሚል እምነትም አለው ሲሉ ለመገናኛ ብዙሃን ተናግረዋል።
የአብይ አገዛዝን ወደ ጎን በማድረግ ፋኖን እየታገለ የሚገኘውና በሸዋ መከታው ማሞ የሚመራውና እስክንድር አብሮት የሚንቀሳቀሰው ኃይል በህዝቡ ላይ ጥቃት እየፈጸመ መሆኑን አስከሬን አንሰጥም በማለት ሽማግሌዎችን ጭምር ማጉላላታቸውን ነዋሪዎች ገልጸዋል። በሰሜን ሸዋ ማጀቴ ላይ ቀደም ሲል በአርበኛ አሰግድ መኮንን የሚመራው ይኩኖ አምላክ ክፍለ ጦር ላይ ጥቃት ለመሰንዘር የተንቀሳቀሰውና ራሱን የአማራ ፋኖ ሸዋ ጠቅላይ ግዛት ህዝብ ብሎ የሚጠራው በመከታው ማሞ የሚመራውና እስክንድር ነጋ በበላይነት የሚያዝበት እንቅስቃሴ በማጀቴ ሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸሙን ትላንት ያካሄዱትን ውጊያ ተከትሎ የሞቱ ሰዎችን አስከሬን ጭምር በመውሰድ አስከሬን ማንገላታታቸውን አስከሬን እንዲሰጥ የጠየቁ ሽማግሌዎችን የፊጥኝ አስረው እያሰቃዩቸው መሆኑን የአካባቢው ነዋሪዎች ገልጸው አሁንም ዲሽቃ ጠምደው በህዝቡ ላይ ጥቃት ለማድረስ እንደሚያስቡና የኦሮሞና የትግሬ ታጣቂዎች ጭምር የተቀላቀሉበት የአማራ ፋኖ ሸዋ ዓላማን የማያራምድ የፋኖ ስነ ምግባር የሌለው ቡድን መሆኑን ቀደም ሲል የአማራ ፋኖ ሸዋ እዝ ያወጣውን መግለጫ የሚያጠናክር አስተያየት የአካባቢው ነዋሪዎች እየሰጡ ይገኛል። ጥቃት ይደርስብናል ብለው የፈሩ የአካባቢው ነዋሪዎች ማንነታቸውን በመደበቅ በድምጽ በአካባቢው የተፈጸመውን ድርጊት አጋልጠው በማህበራዊ ሚዲያ ጥሪ አቅርበዋል። ሰሞኑን በማጀቴ ይህ ኃይል በአማራ ፋኖ ሸዋ ስር የሚገኘውን ቀደም ሲል አርበኛ አሰግድ መኮንን ያቋቋመውን ይኩኖ አምላክ ክፍለ ጦርን ለማጥቃት ተንቀሳቅሰው የሰው ሕይወት እስከ መጥፋት መድረሱን ጠቅሰን የዘገብን ሲሆን የአማራ ፋኖ ሸዋ ይህ ኃይል ከድርጊቱ እንዲቆጠብና የፈጸማቸው ድርጊቶችን ተከትሎ በትላንትናው ዕለት የማጀቴ ህዝብ በአደባባይ ተቃውሞ በማድረግ አካባቢውን ለቆ እንዲወጣ መጠየቃቸውን ጠቅሰን መዘገባችን አይዘነጋም።
ርቀው አይደለም ያሉት፣ ማጀቴ ላይ ናቸው። ሬሳ ተሸክመው ኦነግ እንኳ ማለት ነው። እኛ ጋር ሬሳ ብዙ ጊዜ ኦነግ ጋር እንዋጋለን። የማጀቴ ሰው ሬሳ ተነስቶ ትተው ነው የሚሄዱት፣ ይዘው ሄደው። እነ መከታው ግን ሬሳ ይዘው ነው የወጡት። ተማጀቴ ከተማ ሲሄዱ ሲወጡ ትላንትና ማታ ተዋግተው ሬሳውን ይዘው ነው የሄዱት። ሬሳ እንኳ ማለት ነው አላስነሳ ብለው ሽማግሌ ቢላክ ሽማግሌዎቹን የፍጥኝ አስረው ወደኋላ መስመር ላይ አስጥተዋቸው ጣይ ላይ ነው አሉት። ይሄ ጭካኔ በባለፈ መጀመሪያ ጊዜ ሲገቡ ጋሼን ከከተማው ያስወጡ ጊዜ አንድ ድሽቃ ተኳሽ የማጀቴ ፋኖ ተመቶ ማለት ነው እግሩን ቆስሎ ሐኪም ቤት ተይገባ 10 ቀን ከማጀቴ እስከሚወጡ ድረስ መከላከያው እስከሚያባርራቸው ድረስ ሐኪም ቤት አልገባም። እካምባቸው አስቀምጠውት ቢለመኑ ቢሰሩ 10 ቀን ይሁን 8 ቀን አላውቅም፣ የከረሙበት ቀን ሁሏንም ቀን አልታከመም።
ተነደሙ ማለት ነው ታይታጠብ እየደበደቡ እነኚህ አማራ ናቸው። የመከተው ፋኖ አብሮ የተቀላቀለው ኃይል አማራ አይደለም፣ የተሰቀጠ ነው። ትግሬ ያለው ኦሮሞ ያለው ሌላ ከመከላከያ በብር እስክንድር እየገዛ ስቅጥ ነው። የሸዋ ፋኖ አይደለም። አሁንም ዙሪያውን ከበው ህዝቡ ላይ እየተኮሱ ህዝቡ ነው ትናንትና እየጎተትን የቀበር ነው የተነሳው ማለት ነው። ዛሬም አሁን ትንሽ አልባሳት የሃይማኖት አባቶች ምናምን አቁሙ ብለዋቸው የሃይማኖት አባት ምናምን ወደ ቆላው ላይ ናቸው አሁንም ያሉት ተው ብለዋቸው ለዕለቱ ማለት ነው። አቅም እስከሚያገኙ ነው። ህዝብ ስለተዋጋቸው አሁን ኃይል ጨምረው ነገ ይገባሉ። ነገ ህዝቡን እንደሚጨፈጭፉት እመኑኝ። ስለዚህ እናወራ ስለ አዲስ ትላንትና ስለሞተው ሳይሆን ነገ ለመሞት ራሱ የተዘጋጀ ህዝብ አለ ማየቴ ላይ።
ፋኖ በተቆጣጠራቸው ነጻ አካባቢዎች የአሸንድዬ በዓል በደመቀ ሁኔታ ተከበረ። በላስታ አውራጃ የሚንቀሳቀሰው የጀነራል አሳምነው ጽጌ ኮር ፋኖችና አመራሮች በተገኙበት ህዝቡ በድምቀት በዓሉን ማክበሩ ተገልጿል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ሰላማዊ ሰዎች እንቅስቃሴ እንዳይደረግ በበርካታ ቦታዎች ላይ ጥቃት እየከፈተ ያለ ቢሆንም በፋኖ ቁጥጥር ስር ባሉ አካባቢዎች የአሸንድዬ በዓል በደመቀ ሁኔታ መከበሩን ከላስታ የወጣው መረጃ ይገልጻል። ከነሐሴ 16 ቀን እስከ ነሐሴ 18 ቀን ለ3 ቀናት በየዓመቱ በላስታ አውራጃ ሲከበር የነበረው የአሸንድዬ በዓል በዘንድሮ ዓመትም ከብልጽግና ነጻ ባልወጡ ከተሞች እንዳይከበሩ ከፍተኛ ጫናዎች ያሉ ቢሆንም የአማራ ፋኖ በወሎ ጀነራል አሳምነው ጽጌ ኮር በተቆጣጠራቸው አካባቢዎች ላይ በዓሉ በድምቀት መከበሩ ታውቋል። የዋግኽምራ ዞን ጋዛቤላ ወረዳ፣ የሰሜን ወሎ ዞን ላስታ ወረዳና አይና ቡግና ወረዳ ቆነጃጅት በላስታ ወረዳ ብልበላ ከተማ ተገኝተው የአሸንድዬ በዓልን በድምቀት ያከበሩ ሲሆን የአማራ ፋኖ በወሎ ጀነራል አሳምነው ጽጌ ኮር ፋኖችና አመራሮች ጥበቃ በማድረግ በዓሉ ላይ በመገኘትና የበዓሉን ተሳታፊዎች ለማበረታታት ከፍተኛ አስተዋጽኦ ማድረጋቸው ታውቋል። በስፍራው ቱሪስቶች ጭምር በሰላማዊ መንገድ የሚከበረውን በዓልና የፋኖን የጸጥታ ቁጥጥርና ከህዝቡ ጋር ያለውን አንድነት፣ ፋኖ ለህዝቡ ሰላማዊ ህይወትና እንቅስቃሴ ያለውን ተቆርቋሪነትና በጎነት ጭምር በተግባር ማሳየት መቻሉ ተገልጿል። የሶስት ወረዳ ቆነጃጅት ውድድር እንዲደረግና ልዩ ትርኢትም የተካሄደ ሲሆን በበዓሉ ላይ የጀነራል አሳምነው ጽጌ ኮር ከፍተኛ አመራሮች፣ የኃይሉ ከበደ ክፍለ ጦር አመራሮችና አባላት እንዲሁም የጀነራል ተፈራ ማሞ ክፍለ ጦር አመራሮችና አባላት እንዲሁም የአርበኛ ማረጉ ተማረ ክፍለ ጦር አመራሮች በስፍራው ተገኝተው የአሸንድዬ በዓል በድምቀት መከበሩ ታውቋል። የአሸንድዬ በዓል ከዚህ ቀደም እንደሚደረገው በላሊበላ ውቅር አብያተ ክርስቲያናት ደጅ ላይ ከተለያዩ ሀገራት የመጡ ቱሪስቶች በተገኙበት ባህላዊ ገጽታው በድምቀት ዘንድሮ ባይከበርም ሃይማኖታዊ ስርዓቱ ግን በየዕለቱ ምዕመናን በተገኙበት መከናወኑ ታውቋል። ብልበላ ላይ በነበረው የበዓል ዝግጅት ላይ ከኮሩ አመራሮች በተጨማሪ የኃይሉ ከበደ ብርጌድ ዋና አዛዥ ፋኖ ባለሟል፣ የማረጉ ተማረ ክፍለ ጦር ዋና አዛዥ ፋኖ አውራሪስና የጀነራል ተፈራ ማሞ ክፍለ ጦር ዋና አዛዥ 50 አለቃ ጌትዬ ተገኝተው በአካል ሶስት ወረዳዎች በአሸንድዬ በዓል ውድድር አሸናፊ የሆኑትን ጭምር በመሸለምና በማበረታታት ለህዝቡ ያላቸውን ተቆርቋሪነት ማሳየታቸው ተገልጿል። ይህ በእንዲህ እንዳለ አማራ ፋኖ በወሎ ጥሎት የነበረውን የእንቅስቃሴ ገደብ ማንሳቱን ተከትሎ ዛሬ በበርካታ ቦታዎች ላይ እንቅስቃሴ በነጻነት ሲካሄድ የቆየ ሲሆን አስቀድሞ እንቅስቃሴ ገደቡ ሳይነሳ እንቅስቃሴ ገደቡን አንስተናል በማለት በህገ ወጥ መንገድ በፋኖ ስም የሚነግዱ ኃይሎች የሰጡትን መግለጫ ተከትሎ የተወሰኑ ግጭቶች ተፈጥረው እንደነበረም ታውቋል። ይህ በእንዲህ እንዳለ በወልዲያ ዙሪያ ከፍተኛ ውጊያ መካሄዱን የሚጠቅሱ መረጃዎች የወጡ ሲሆን ዛሬ ሌሊት በከባድ መሳሪያ በታገዘ ውጊያ የአገዛዙ ስልጣን አስጠባቂ ጦርና በባንዳነት አብረው የተሰለፉት ጥምር ኃይል የተባለው ኃይል ከፍተኛ ጉዳት እንደደረሰበት ታውቋል። በዚህ ውጊያ አማራ ፋኖ በወሎ አሳምነው ክፍለ ጦር ጭምር የተሳተፈ ሲሆን በዚህ ከባድ ትንቅንቅ በተፈጸመበት የሌሊት ወታደራዊ ኦፕሬሽን በዶሮ ግብርና ወልዲያ መካከል መመጫ ተክለ ሃይማኖት ጸበል መገንጠያ ላይ በተካሄደው ውጊያ በርከት ያለ የአገዛዙ ስልጣን አስጠባቂ ጦርና ባንዳ አጋሮቹ ሲደመሰሱ የተወሰኑ ፋኖችም ለህዝባቸው ሲሉ በክብር መሰዋታቸው ታውቋል።
የኢትዮጵያ አየር መንገድ ወደ ሶማሌላንድ ራስ ገዝ ዋና ከተማ ሀርጌሳ የሚያደርገውን በረራ ላይ የሚጠቀምበትን የቦታ አገላለጽም እንዲያስተካክል የሶማሊያ መቃደሾ መንግስት ያቀረበበትን ጥያቄም ተቀባይነት አግኝቶ ማስተካከያ ማድረጉን የሶማሊያም ትራንስፖርትና ሲቪል አቪዬሽን ሚኒስትር ገለጸ። በኢትዮጵያ አየር መንገድም ድረገጽ ላይ እስከ ዛሬ ረፋድ ድረስ ሀርጌሳ ብቻ በሚል ተጠቅሶ የነበረው ወደ ከተማዋ የሚደረግ በረራም ከሰዓት በኋላም ሀርጌሳ ሶማሊያ በሚል መቀየሩም ታውቋል። የኢትዮጵያ አየር መንገድን ይህን ማስተካከያ ያደረገው የሶማሊያ መንግስት ከትላንት በስቲያም ረቡዕ ለአየር መንገዱ በላከው አፋጣኝ ደብዳቤ የሉዓላዊነት ጥሰት ነው በሚል ማስተካከያ እንዲደረግ መጠየቁን ተከትሎ መሆኑ መዘገባችን ይታወሳል። የሶማሊያ ሲቪል አቪዬሽን ባለስልጣን በጻፈው ደብዳቤ የሉዓላዊነት ጥሰቱ ደብዳቤ አየር መንገዱ አገልግሎት ለሚሰጥባቸው መዳረሻዎች ከሚጠቀመው አገላለጽ ጋር በተያያዘ እንደሆነ ጠቅሶ የሶማሊያ መንግስት ቅሬታ የቀረበበት መዳረሻ የኢትዮጵያ አየር መንገድ ነጻ አገርነቷን ያወጀችው ነገር ግን እስካሁን ድረስም ዓለም አቀፍ እውቅና የተነፈጋት የሶማሊላንድ ዋና ከተማ ወደ ሆነችው ሀርጌሳ ከተማ ከሚያደርገው በረራ አገላለጽ ጋር በተያያዘ ሲሆን የሶማሊያ ትራንስፖርትና ሲቪል አቪዬሽን ሚኒስቴር ኮሚኒኬሽን ዳይሬክተሩ መሐመድ አብዲ ለቢቢሲ ሶማሊያ ክፍለ ጊዜም ተናግረዋል። ከዚህ ቀደም የኢትዮጵያ አየር መንገድ በድረገጹ ላይ ወደ ከተማዋ የሚያደርገውን በረራ የሚጠቅሰው ሀርጌሳ ሶማሊላንድ የነበረ በሚል ሲሆን ይህ አገላለጽ በቅርቡም ሀርጌሳ ብቻ ወደሚል መቀየሩም ተስተውሏል። የሶማሊያ ሲቪል አቪዬሽን ባለስልጣን በጻፈው ደብዳቤ አየር መንገዱ ያደረገውን ማስተካከያ እንደማይቀበለው አስታውቆ አየር መንገዱም ጥያቄ የቀረበለትን የሉዓላዊነት ጉዳይ በመፍታት ፈንታ የሶማሊያ መዳረሻው ላይ የነበረውን አገላለጽ አስወግዶ በምትኩ የአየር መንገድ ኮድን ብቻ አስቀርቶ ሲንቀሳቀስ እንደነበረም ተገልጿል። ይህ ድርጊትም ዋነኛዎቹን ስጋቶች የሚያባብስና የሶማሊያ ሉዓላዊነት ዝቅ አድርጎ የሚመለከት ነው ሲልም የሶማሊያ ሲቪል አቪዬሽን ቅሬታውን አሰምቷል። አየር መንገዱም ቅሬታ የተነሳበትን ይህንን ጉዳይ እስከ ዛሬ አርብም እንዲፈታም ያሳሰበው የአገሪቱ ሲቪል አቪዬሽን ባለስልጣን ማስተካከያው የማይደረግ ከሆነም የኢትዮጵያ አየር መንገድ ወደ ሶማሊያ ግዛት የሚያደርጋቸውን በረራዎች በሙሉ ለማገድም እንደሚገደድም አስጠንቅቆ እንደነበረ መግለጻችን ይታወሳል።
የባልደራስ የቀድሞ ታጋይና የፖለቲካ እስረኛ የነበረችው ፋኖ አስካለ ደምሌ እስክንድር የፋኖን እንቅስቃሴ ለማዳከም የሚያደርገው ተግባር ተቀባይነት እንደማይኖረውና ከዚህ በላይ በቃ ማለት ይገባል ስትል ጥሪ አቀረበች። በአማራ ሕዝብ ላይ አብይ አገዛዝ የከፈተውን ጦርነት በመቃወም የትግል እንቅስቃሴ ከሚያደርጉ የፋኖ አደረጃጀቶች ጋር በመሆን በጎጃም የተለያዩ ግንባሮች ትግል ከሚያካሂዱ ፋኖች መካከል አንዷ የሆነችው የቀድሞ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የሰላማዊ ትግል ታጋይና በተደጋጋሚ ከእስክንድር ነጋና ሌሎችም የፓርቲው አመራሮች ጋር ስትታሰርና ስትፈታ የቆየችው ፋኖ አስካለ ደምሌ ፋኖን በመቀላቀል ግንባር ቀደም የነጻነት ታጋይ በመሆን እያደረገች ባለው እንቅስቃሴ እስክንድር ቀደም ሲል የከፈለው መስዋዕትነት ባያንስም በአሁኑ ወቅት የፋኖን እንቅስቃሴ ለማዳከም ፋኖን ለመከፋፈል እያደረገ ያለው ድርጊት ተቀባይነት እንደሌለው ገልጻለች። እስክንድር ቀደም ሲል ለከፈለው መስዋዕትነትና አብራ ለከፈለችው መስዋዕትነት የትግል ጓዶች መሆናቸውን የጠቀሰችው አስካለ ደምሌ በድርጅት ላይ ድርጅት በመክፈት እነ እስክንድር እያደረጉ ያለው እንቅስቃሴ ሊወገዝ የሚገባ መሆኑን ጠቅሳለች። እስክንድር ግንባር አቋቋም ካለ ጀምሮ ስትታገለው መቆየቷን የጠቀሰችው ፋኖ አስካለ እንደ እስክንድር ያሉ ትግሉን ለመከፋፈል የሚሞክሩ ኃይሎችን ልንታገል ይገባል በማለት ባህር ዛፍ እየሸጥክ ታገል ስንለው የነበረን ፋኖ የቆሰለ ፋኖ የሚያሳክመው ጠፍቶ በጨው ቁስሉን እያደረቀ የነበረን ፋኖ በዶላር ለመግዛት መሮጥ ጸረ አማራነት ነው ማለት ድርጊቱን አውግዛለች።
ሳይሆን በእኛ ድክመት ነው፣ በእኛ ድክመት ነው። አንድነታችንን ጠብቀን አደራ እምላችሁ ይህን ወርቃማ የአማራ ሕዝብ እድል እንድንጠቀም ይህን ወርቃማ እድል እንዳያመልጠን። ምክንያቱም በባርነት መኖር አንችልም። የመጨረሻ ግቡ ውጤቱን ማየት ስላለብን አንድ በድርጅት ላይ ድርጅት የሚከፍ አሁን በቅርቡ ታውቃላችሁ፣ ያው እዚህ አካባቢ እንደነ እስክንድር ነጋ ብዙ መስዋዕትነት ከፍሏል። ግን በፋኖ ላይ ሲንቀሳቀስ የነበረው እውነት ለመናገር አብሮኝ የታገለ አብሮኝ በእስር ቤትም ስንሰቃይ ቆይተናል። እየታገልኩት ነው ያለው። ለምን በድርጅት ላይ ድርጅት መመስረት አይቻልም? ያለውን ድርጅት አጠናክሮ መቀጠል ነው እንጂ ያለውን ተቋም ማጠናከር ነው እንጂ ለምንድን ነው በድርጅት ላይ ድርጅት እንደገና መከፋፈል? እንደ አማራ ይሄ እውነት እንደዚህ አይነት የሚከፋፍሉ አካላትን በጊዜው እንዲቀነ አንድ በጊዜው ስታገላቸው የነበረው ነው። ከ8 ከ9 ወር በፊት የአማራ ህዝብ ኃይል ፋኖ መዋቅሩ መሬት ላይ ያለ እስከሆነ ድረስ ተቋማችሁን ጠብቁ በማለት በተለያዩ ሚዲያዎችም በአካልም በመቅረብ እንትን ስል ነው የቆየሁት። አሁንም ቢሆን እንዲህ አይነት የሚከፋፍሉን አካላት በጋራ ልንታገላቸው ይገባል። ለእኔ ጸረ አማራ ናቸው። እንደዚህ አይነት ጸረ አማራ ስልጣን ነው ምንድነው አላማቸው? ግባቸው ምንድን ነው? ይህንን ለይተን ማወቅ አለብን። አያዋጣም። አሁንም ከብዙሃኑ ከትግል አጋሮች ጋር በመሆን በድርጅት ላይ ድርጅት ጸረ አማራዎች ናቸው፣ አከስማቸዋለሁ። በጎንደርም በጎጃም በአራቱም አቅጣጫ ብዙ መስዋዕትነትና ብዙ የትግል ጓዶቻችንን ያጣንበት ትግል ነው። ጎበዝ፣ እንዴት በተቋም ላይ ተቋም ሲገነባ ዝም ብላችሁ ታያላችሁ? ምንድን ነው እየተሰራ ያለው? በቃ የእስክንድርን አካሄድ አሁን ያለበት ቁመና እውነት የጸረ አማራ ነው አረጋግጬ። ይሄ ከዚህ በፊት የከፈለውን ዋጋ እንዳለ ሆኖ በዚህ እንቅስቃሴው ግን አይ አካሄድ ጥሩ አይደለም፣ ወደ አንድና ልንለው ይገባል። ማሳያ በአማራ ፋኖ በአራቱም አቅጣጫ ግንባር በሚል በሚሊዮን ደረጃ ገንዘብ ሲሰበስብ ቆይተዋል። በሚሊዮን ደረጃ ግን ተደራሽ አልነበረም። መሬት ላይ ተደራሽ አልነበረም። 10% ባለቀ ትግል ባህር ዛፍ እየሸጥክ ታገል ስለው የነበረ ፋኖ፣ የቆሰለ ፋኖ በጨው ቁስሉን የሚያሳክመው ጠፍቶ ጫማ እየሰፋ የታገለ ፋኖ አሁን ባለቀ ትግል ላይ ኃይል መግዛት ምንድን ነው? በዶላር ከኛ ጋር ቆሙ፣ ገንዘብ ከፍላቸው ምን ማለት ነው? ይሄን ልጠብቁ ይገባል። እዚህም ውስጥ ለውስጥ ያለ እየመነቀርን ነው የምናወጣ እየመነቀርን።
በማንነታቸው ሳቢያ ከተሰነዘረባቸው ጥቃት ተርፈው በደቡብ ወሎ የሚገኙ ተፈናቃዮች ዛሬም በሕክምናና ምግብ እጦት እየተሰቃዩ መሆናቸውን ገለጹ። በኦሮሚያ ክልል በተለያዩ ጊዜያት ይሰነዘሩ በነበሩ ማንነት ተኮር ጥቃቶችን በመሸሽ ቤተሰቦቻቸውና ወገኖቻቸውን ቀብረው በሕይወት ተርፈው በአማራ ክልል የተለያዩ ተፈናቃይ ጣቢያዎች ከሚገኙት መካከል በደቡብ ወሎ ዞን ተሁለደሬ ወረዳ ሀይቅ ከተማ በሚገኘው በተለምዶ ቱርክ በሚባለው ካምፕ የሚገኙ ተፈናቃዮች በምግብና ሕክምና እጦት እየተሰቃዩ መሆናቸውን ገለጹ። በአካባቢው በሚገኘው ቱርክ ተፈናቃዮች ካምፕ የሚገኙት እነዚሁ ተጎጂዎች ወደ መጠለያው የሚያስገባ መንገድ ተበላሽቷል በሚል የሕክምና ባለሙያዎች መምጣት ባለመቻላቸው የሕክምና አገልግሎት ማግኘት እንዳልቻሉ ገልጸው ከሕክምና በተጨማሪ በምግብ አቅርቦት ችግር መጎዳታቸውንም መስክረዋል። ተፈናቃዮቹን ጠቅሶ DW እንደዘገበው ወደ መጠለያ ጣቢያ የሚወስደው መንገድ ብልሽት አጋጥሞታል በሚል ወደ ጣቢያው እየመጡ የሕክምና አገልግሎት ሲሰጡ የነበሩ ባለሙያዎች መምጣት ካቆሙ ከሳምንት በላይ የሆናቸው ሲሆን ታማሚዎች ተገቢውን ሕክምና ማግኘት አልቻሉም። በግል ወደ ሌሎች ሕክምና ጣቢያ ለመሄድ ቢሞክሩም የሕክምና ገንዘብ ማግኘት አለመቻላቸውን ገልጸዋል። አስተያየት ከሰጡ ተፈናቃዮች መካከል አንዱ እንዳሉት በመጠለያው ተቅማጥና ትውከት በአንዳንድ ተፈናቃዮች ላይ መታየቱን ጠቅሰው ታማሚዎችን በእንጨት አልጋ ተሸክመው ወደ ሀይቅ ከተማ ሕክምና ለማድረግ ቢሞክርም መታከሚያ ገንዘብ ባለመኖሩ ታማሚዎቹ በየጤና ተቋማቱ በረንዳ ላይ ናቸው ሲሉ አብራርተው ብዙዎቹ የታመሙና የተዳከሙ ህጻናትና አዛውንቶች መኖራቸውንም አስረድተዋል። በምግብ በኩልም በቂ ምግብ እያገኙ እንዳልሆነ የገለጹት ተፈናቃዮቹ በመጠለያ ጣቢያው ረሃብ መኖሩን የገለጹ አስተያየት ሰጪ በቅርቡ የተወሰነ ዱቄት ቢመጣም ዘይትና ጨው የመሳሰሉት ማጣፈጫዎች ባለመምጣታቸው ለመመገብ መቸገራቸውንም ገልጸዋል። ሌላ በመጠለያ ጣቢያው የሚገኙ እናት በመጠለያው ከሚገኙ ተፈናቃዮች መካከል ብዙዎቹ ለተቅማጥና ለመተንፈሻ አካል ችግር መዳረጋቸውን ገልጸው በመንገድ ብልሽት ምክንያት የሕክምና ባለሙያዎች መምጣት ካቆሙ አንድ ሳምንት ማለፉንም አረጋግጠዋል። ህመም በርትቶብናል፣ ለህጻናትና አቅመ ደካሞች የማይቻል በሽታ ነው ሲሉ በተፈናቃዮች ጣቢያ ያለውን ችግር አስታውቀዋል። በዚሁ መጠለያ ጣቢያ የሚገኝ ሌላ አስተያየት ሰጪ በበኩሉ ሕክምና በመቋረጡ ተፈናቃዮች ረጅም የእግር መንገድ በመጓዝ በግል የሕክምና ተቋማት አገልግሎት የሚያገኙ እንዳሉ ጠቅሶ በዋናነት በመጠለያ ጣቢያው ሳል፣ ተቅማጥና የመሳሰሉት በሽታዎች መታየታቸውን ጉዳዩን አስመልክቶ አስተያየት የሰጠው የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት የቅድመ ማስጠንቀቂያና ምላሽ ቡድን መሪ አቶ መሐመድ ሰይድ በበኩላቸው መንገድ ስለመበላሸቱ ሪፖርት አልደረሰንም ያሉ ሲሆን ምናልባት ከወቅታዊ ጸጥታ ሁኔታ አንጻር መንገድ ተዘግቶ ሊሆን እንደሚችል በመግለጽ ጸጥታው ሲሻሻል የሕክምና አገልግሎቱ ይሰጣል ሲሉ መናገራቸውን ተዘግቧል። የምግብና ሌሎች አገልግሎቶች እጥረቶችን በተመለከተ ደግሞ አቅም በፈቀደ መጠን እርዳታ እየቀረበላቸው እንደሆነ ማስተባበያ ሰጥተዋል። በመጠለያ ጣቢያው አገልግሎት ይሰጥ የነበረውና IOM የተባለ ድርጅት አንድ የሕክምና ባለሙያ ሰሞኑን በጸጥታ ምክንያት መንገዶች ዝግ ስለነበሩ ከአካባቢው መውጣታቸውን ጠቁመው አሁን ግን የሕክምና አገልግሎት ለመስጠት እየተዘጋጁ መሆኑን መናገራቸውን ይኸው ዘገባ አመልክቷል። በማንነታቸው ሳቢያ ከተሰነዘረባቸው ጥቃት ተርፎ በአማራ ክልል የተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃዮች ዛሬም አልፎ አልፎ ጥቃት በሚፈጸምበት ኦሮሚያ ክልል ካልሄዳችሁ በሚል በአገዛዙ በኩል እርዳታ እንዳይሰጣቸው ክልከላ መደረጉን፣ ይመጣ የነበረውም እርዳታ በወራት አንድ ጊዜ እንደነበር በተደጋጋሚ በቅሬታ ማንሳታቸው አይዘነጋም።
የአሜሪካ ምክትል ፕሬዚዳንትም ካማላ ሃሪስ ታሪክ እጩ ፕሬዚዳንታዊ ምርጫን ተቀበሉ። ካማላ ሃሪስ በህይወት ዘመኔም ብቸኛው ደንበኛዬ ህዝቤ ብቻ ነው በማለት ለአሜሪካ ህዝብ ያላቸውን ታማኝነትም ገለጹ። ጥቁር አሜሪካውያን ልባቸው ለካሚላ ሃሪስ ማጋደሉም ተገለጸ። ዶናልድ ትራምፕን ለመግደል ያሴረም ግለሰብ በቁጥጥር ስር ዋለም። ትራምፕ ለድርጊቱ የካሚላን አስተዳደርን ወቅሰዋል። በአሜሪካ ታሪክ የመጀመሪያውም ጥቁርና እስያዊ ዝርያ ያላቸው የሴት እጩ ፕሬዚዳንት የሆኑት ካማላ ሃሪስ በትላንትናው ዕለት በቺካጎ ከተማ በተጠናቀቀው የዲሞክራቶች ዓመታዊ ስብሰባ የዲሞክራቶችን ይሁንታም አግኝተዋል። በፕሬዚዳንት ጆ ባይደን ምትክም ምርጫውን እንዲገፉ እውቅና የተሰጣቸው ካማላ ሃሪስ በአጠቃላይ የስራ ዘመኔ ብቸኛው ደንበኛዬ በዘር፣ በቀለም፣ በጾታ፣ በሃይማኖት፣ በቋንቋ የማለየው ህዝቤ ብቻ ነው ብለዋል። በካሊፎርኒያ ግዛት ውስጥ በእናታቸው እጅ ማደጋቸውን ከሰርቶ አዳሪና ህልሙን ለማሳካት ከሚሯሯጥ ማህበረሰብ ጋር ማደጋቸውን የተናገሩት ምክትል ፕሬዚዳንቷ ካሚላ በአሜሪካ ታሪክም የመጀመሪያውም ወደ ሆነው የስልጣን ውድድር እንዲመጡ ላደረጓቸው ለፕሬዚዳንት ጆ ባይደን አድናቆታቸውና ምስጋናቸውንም አቅርበዋል። የተቀናቃኛቸው ሪፐብሊካኑ ዶናልድ ትራምፕን ነገሮችን በጥንቃቄ የማይመለከቱ፣ በተለይ የፍርድ ቤትም ጥፋተኝነትም ውሳኔ የተላለፈባቸው መሆኑን ጠቅሰው ዶናልድ ትራምፕ ወደ ነጩ ቤተ መንግስት ዳግም ከገቡ ጥፋቱ ይቀጥላል በማለትም መራጮችን ከወዲሁ አስጠንቅቀዋል። እኛም አሜሪካውያን ከዓለም ማህበረሰብ ጋር በመቆም ለነጻነትም፣ ለእድል፣ ለክብርና ለእኩልነትም በጋራ እንቁም። እኔን ከመረጣችሁኝ የሁሉም አሜሪካውያን መሪ ነኝ በማለትም ለሪፐብሊካኖችም ለኢንዲፐንደንቶችና ገና ላልወሰኑ መራጮችም ጥሪ አቅርበዋል። በሀገር ውስጥ ፖሊሲያቸው 100 ሚሊዮን ለሚጠጋ መካከለኛ አሜሪካዊ ኑሮ እንዲሻሻል የታክስም፣ የቤት፣ የጤናና የሸመታ ወጪ ቅነሳ እንደሚያደርጉም ቃል ገብተዋል። የውጭ ፖሊሲያቸውን በተመለከተም ከሰሜን አትላንቲክም ቃል ኪዳን ወይም በእንግሊዝኛው ኔቶ ጋር በጣምራ እንደሚሰሩ፣ የጸረ ሩሲያ ጦርነቱን እንደሚደግፉ የገለጹት ካሚላ ሃሪስ በመካከለኛው ምስራቅ እስራኤል ራሷን እንድትከላከል፣ ሐማስ የፈጸመውን ሽብር ዳግም እንዳይፈጽም እንደሚገፉ፣ ነገር ግን ጦርነቱ እንዲቆም እስረኞችም በአስቸኳይ እንዲፈቱ ጥረት ማድረጉን እንደሚቀጥሉም ገልጸዋል። በተያያዘ ምርጫ ነክ ዜና ፒው ሪቪው የተሰኘው ድህረ ገጽ የህዝብ አስተያየትን ባሰባሰበው መግለጫው ምርጫው በሚቀጥለው ህዳር መካሄዱ ቀርቶ ዛሬ ላይ ቢካሄድ ከጥቁር መራጮች መካከል 77% ያህሉ ለካሚላ ሃሪስ ድምጻቸውን እንደሚሰጡ፣ 13% ያህሉ ለዶናልድ ትራምፕ፣ 7% ያህሉ ለኢንዲፐንደንቱ ሮበርት ኬኔዲን እንደሚመርጡም ገልጸዋል። ይህም የካሚላ ሃሪስ በቅርቡ ወደ ምርጫ መግባት ነው ብሎታል። ይህ በዚህ እንዳለ ከዚህ ቀደም ከግድያ ሙከራ ያመለጡት እጩ ፕሬዚዳንት ዶናልድ ትራምፕን በአሜሪካ አሪዞና ግዛትን ለመግደል የማህበራዊ ቅስቀሳ አካሂዷል የተባለ የ66 ዓመቱ ሮናልድ ሊን በቁጥጥር ስር ማዋሉን ፖሊስም አስታውቋል። ስለ ግድያው ዘመቻና ስለ ታሳሪው ምንነት መረጃ እንደሌላቸው የገለጹትም ዶናልድ ትራምፕ እነ ካሚላ ሃሪስን ድንበራችንን ለህገ ወጦችም ክፍት በማድረግ ይህን ድርጊት እንዲፈጸም አድርገዋል በማለትም ዲሞክራቶችን ወርፈዋል።
ተገዳ ተደፍራ ሕይወቷ ላለፈው ሕፃን ተቆርቋሪ መስለው የታዩት ባለስልጣናት ለመታሰቢያ የተጠራ የሻማ መብራትና መግለጫ በፖሊሶች እንዲቋረጥ አድርገዋል። በአሰቃቂ ሁኔታ ተደፍራ ለተገደለችው የ7 ዓመቷ ሕፃን ሄቨን አወት ዛሬ አርብ ነሐሴ 17 ቀን 2016 ዓ.ም በአዲስ አበባ በሚገኘው ኢሊሊ ሆቴል ሊደረግ የነበረው የመታሰቢያ የሻማ መብራት ስነ ስርዓትና ጋዜጣዊ መግለጫ በፖሊሶች እንዲቋረጥ ተደርጓል። ለሄቨን አወት ፍትህን የሚጠይቀው ይህ ፕሮግራም ጋዜጣዊ መግለጫ በተጀመረ ጥቂት ደቂቃዎች ውስጥ በፖሊሶች መቋረጡን በሴቶችና ህጻናት መብቶች ላይ የሚሰራው ሴታ ሴት ፓወር የተሰኘ የንቅናቄ ቡድን መስራችና ፕሬዝዳንት እንዲሁም የኢትዮጵያ ሴቶች ሰብአዊ መብቶች ተሟጋቶች ጥምረት ምክትል ፕሬዝዳንት ቤተልሔም አካለወርቅ መናገራቸውን ቢቢሲ ዘግቧል። ህፃኗን ለማሰብና ፍትህን ለመጠየቅ በኢሊሌ ሆቴል ዛሬ አርብ ከቀኑ 8 ሰዓት ጀምሮ የተጠራው ይህ ሻማ ማብራት ስነ ስርዓት ላይ 57 ያህል ሰዎች ተገኝተው እንደነበር የተናገሩ ሲሆን፣ ሆኖም ጋዜጣዊ መግለጫው እንዲቋረጥና ጋዜጠኞችና ተሳታፊዎች የቀረጿቸውን ቪዲዮዎች ፖሊሶች በር ላይ ቆሞ ሲያስጠፉ እንዲሁም ስልክ መንጠቅና ሌሎች ማንገላታቶች መፈጸማቸውን ጠቅሰዋል። ይህንን ዝግጅት ያዘጋጁት አካላት ለ2 ሰዓታት ያህል ተይዘው እንደነበር ለሄቨን ድጋፏን ለመግለጽ በስፍራው ላይ ተገኝታ የነበረችው ቤተልሔም ከብዙ ጭቅጭቅ በኋላ መበተናቸውን ገልጻለች። የሻማ ማብራት ስነ ስርዓቱን ያዘጋጁት የኢትዮጵያ ሴቶች ማህበራት ቅንጅት፣ የኢትዮጵያ ሴቶች መብት ተሟጋቾች፣ የሴቶች ማረፊያና ልማት ማህበር፣ የኢትዮጵያ ሕግ ባለሙያ ሴቶች ማህበር በጋራ መሆኑን ጠቅሰው የሻማ ማብራት ስነ ስርዓቱ ፍትህ ለሄቨን አወት በሴቶች ላይ ያነጣጠሩ ግድያዎች እንዲቆሙ የሚጠይቅ እንደነበር ታውቋል። በዚህ ስነ ስርዓት ላይ በስፍራው መሳሪያ የያዙ ፖሊሶች፣ ፌዴራል ፖሊሶች እንደነበሩና ከፍተኛ ወከባ እንደነበር የገለጹት አስተባባሪዋ የሻማ ማብራት ስነ ስርዓቱና ጋዜጣዊ መግለጫ የተቋረጠው ፍቃድ ባለመጠየቁ እንደሆነ ከአዘጋጆቹ መስማቷን ቤተልሔም ገልጻለች። በማህበራዊ ሚዲያዎች ላይ የሄቨንን እንዲሁም ሴቶች ላይ የሚደርሱ ጥቃቶችን እንደሚታገሉ የምትናገረው ቤተልሔም ፖሊሶች ለተሳታፊዎች የገለጹት ነገር እንደሌለም ጠቅሳለች። የመታሰቢያ ስነ ስርዓቱ እንዲቋረጥ የተደረገበት ምክንያት ከአዲስ አበባ ፖሊስና ከፌዴራል ፖሊስ ማብራሪያ ለመጠየቅ እስከ ምሽት ድረስ ቢቢሲ ያደረገው ጥረት እንዳልተሳካለት አስታውቋል። የሁለተኛ ክፍል ተማሪ የነበረችው ሄቨንን በመድፈር በዘግናኝ ሁኔታ የገደላት የሶስት ልጆች አባት ጌትነት ባዬ የተበየነበት ፍርድ 25 ዓመት በአገሪቱ ውስጥ ቁጣን እንዲሁም ውዝግብን የፈጠረ ሲሆን፣ መደፈሩና ግድያው የተፈጸመው ባለፈው ዓመት በአማራ ክልል ዋና ከተማ ባህር ዳር ውስጥ ቢሆንም በበርካቶች ዘንድ የተሰማው በቅርቡ ሲሆን፣ በተለያዩ ማህበራዊ ጉዳዮች በተመሳሳይ የሚደፈሩ ህጻናትና ሴቶች ጉዳይ ትኩረት ሊያገኝ ይገባል። ከዚህ ውጭ ህግና ስርዓት እናስከብራለን በሚል ሽፋን ያገዛዙ ስልጣን አስጠባቂ ጦርና የጸጥታ አባላት በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ህጻናትና ሴቶችን እየደፈሩ የሚፈጽሙት ግፍም ትኩረት ሊያገኝ ይገባል ጥሪዎችን በማህበራዊ ሚዲያዎች እየቀረቡ ሲሆን ብዙዎቹ አገዛዙን በመፍራት በአገዛዙ ስልጣን አስጠባቂ ጦርና ባለስልጣናት የሚፈጸሙ ተመሳሳይ ጥቃቶችን በተመለከተ ሀሳባቸውን ለመስጠት የሚፈሩ ቢሆንም የህፃን ሄቨን ጉዳይ ትኩረት እንዳገኘ ሁሉ የሁሉም ተጎጂዎች ጉዳይ ትኩረት ሊያገኝ ይገባል የሚሉ ጥሪዎችም አልፎ አልፎ ሲደመጡ ቆይተዋል። እነ አዳነች አቤቤ ለህፃን ሄቨን ተቆርቋሪ በመምሰል እናቷን አቅርበው በካቢኔ ስብሰባ ላይ እስከ ማልቀስ የደረሱ ሲሆን ዜጎች ሀሳባቸውን በነጻነት እንዳይገልጹ ግን የሚፈጽሙት አፈና ዛሬም ተጠናክሮ መቀጠሉ ክልከላውን ተከትሎ የሚሰጡ አስተያየቶች አስቀድሞም የህፃኗን ጉዳይ ለፖለቲካ መጠቀሚያ ለማድረግ ማሰባቸውን የበለጠ የሚያጋልጥ እርምጃ ነው ተብሏል። አገዛዙ ተቃውሞ ይነሳብኛል በሚል ስጋት ለህፃኗ ሁለት ሆነው ተቃውሞ ለማሰማት የወጡ ወጣቶችን ሰሞኑን ደብድቦ ማሰሩን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በህፃን ሄቨን ጉዳይ የደፋሪው ባለቤት አደባባይ በመቅረብ የህፃኗ ወላጅ አስተያየት በሰጠችበት የውሃ ሚዲያ ላይ ባለቤቷ ድርጊቱን እንዳልፈጸመ፣ ህፃኗ ወድቃ መሞቷን፣ በህፃኗ እናት በኩል የተገለጹት አንዳንድ ነገሮች እውነት እንዳልሆኑና ፖሊስ አስቀድሞ የተሰጡ የምስክሮችን ቃል ጭምር አጥፍቷል የሚል ወቀሳ አቅርባለች። የመድፈር ወንጀል ፈጽሟል ተብሎ 25 ዓመት በመቀጣቱና ይግባኝ በማለቱ ቁጣ የተነሳበት ግለሰብ ባለቤት በእውነት ደፍሮ ገድሏት ከሆነ የኢትዮጵያ ከፍተኛ ወንጀል ቅጣት ይፈረድበት ያለች ሲሆን እኔም ፍትህ እፈልጋለሁ በማለት እንደ ህፃን ሄቨን እናት ሁሉ ባለቤቷ አለመድፈሩን የሚያሳዩ አስተያየቶችን በአደባባይ ገለጸች ሲሆን ይህንኑ ተከትሎ ወቀሳና ጥርጣሬ የሚጭሩ አስተያየቶች እየተሰጡ ይገኛል።
የኦሮሞ ነጻነት ሰራዊትም ከአልሸባብ ጋር ግንኙነት አለው በሚል ከአዲስ አበባና ከናይሮቢ መንግስታትም በኩል የቀረበበትን አስተባበለ። በኮሪያውያኑ እገታም እጄ የለበትም ሲል ኦነግ ሸኔ አቋሙን ገለጸ። መንግስቱ ኦነግ ሸኔ የሚለው ራሱን የኦሮሞ ነጻነት ሰራዊት የሚለው ታጣቂ ቡድን ከሶማሊያው አልሸባብ ጋር ቀጥተኛ ግንኙነትም አለው ሲል የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት መወንጀሉን ቡድኑም ተከትሎ ባወጣው መግለጫም ከአልሸባብ ጋር ምንም አይነት ግንኙነት የለንም ሲል አስተባብሏል። የኢትዮጵያና የኬንያ የመረጃ ተቋማት ኃላፊዎች በአዲስ አበባ ከተማ ያካሄዱትን ውይይትም በማጠናቀቅ ለመገናኛ ብዙሃን በላከው መግለጫ የኦሮሞ ነጻነት ሰራዊት በኢትዮጵያና በኬንያ ድንበርና በኬንያ ውስጥ ዜጎችን የማገት፣ ንብረት የመዝረፍ፣ የማውደምና የሰዎችን እንቅስቃሴ የማስተጓጎል ስራዎችን እየሰራ ነው ሲል ከሶታል። የብሔራዊ መረጃና ደህንነት አገልግሎት በተጨማሪ ቡድኑ ከአልሸባብ ጋር ቀጥተኛ ግንኙነት አለው ሲል ገልጾ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ ሰጥቷል ሲልም ወንጅሎታል። ከዚህም በተጨማሪ ቡድኑ የኮንትሮባንድ ንግድ፣ ህገወጥ የጦር መሳሪያ ዝውውር፣ ህገወጥ የማዕድን ማውጣት ማዘዋወር ስራዎች ላይ መሰማራቱን ጠቁሞ ይህንን ለማስቆም የኢትዮጵያና የኬንያ የመረጃ ተቋማት አፋጣኝ እርምጃ ለመውሰድ አቅጣጫ ማስቀመጣቸውን መግለጹ መዘገባችን አይዘነጋም። ይህንን ውንጀላና ክስ ተከትሎ የኦሮሞ ነጻነት ሰራዊት ትላንት ባወጣው መግለጫ ከሶማሊያው አልሸባብ ሙስሊሞች በብዛት የሚኖሩባቸውን የኦሮሚያ ክልል ግዛቶች የሶማሊያ ግዛት አድርጎ እንደሚቆጥር ጠቁሞ የትኛውም የኦሮሞ ፖለቲካ ኃይል ከአልሸባብ ግንኙነት ሊመሰርትም አይችልም ሲል ገልጿል። የኦሮሞ ነጻነት ሰራዊት በኮሪያውያኑ እገታም እጁ እንደሌለበት የገለጸ ሲሆን በኮሪያውያኑ አፈናም ዙሪያ የገለልተኛ ምርመራ ውጤት መጠበቅ እንደሚያስፈልግ ገልጾ ተላልፈው ለአልሸባብ የሰጡትም በኢትዮጵያ መንግስት ሊሆን ይችላል ሲልም ግምቱን ሰንዝሯል። የኢትዮጵያ መንግስት በቱርክ አማካኝነት ከሶማሊያ ጋር ለሚያደርገው ድርድር ጉልበትም እንዲሆነውና ለሶማሊያ መንግስት መልእክትም ለማስተላለፍ ሲል የፈጸመው ፕሮፓጋንዳም ይሆናል ሲል የኦሮሞ ነጻነት ሰራዊትም ግምቱን ገልጿል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።